ጤና ይስጥልኝ የ YouTube ፕሮግራም ተከታታዮቼ፣ ይህ የመጀመሪያ የ YouTube channel የማሳይበት ነው። ከዚህ በፊት በጨዋታ በምናምን ነበረ። አሁን ግን ትምህርት አዘል የሆነ ቁም ነገር የያዘ ብዙ ነገሮችን ሰውን ሊያማምር ሊያስተምር የሚችል ልንማርበት የምንችል እና ልንማማርበት የምንችል አዲስ የ YouTube channel ከፍቻለሁ። ከብዙ ነገር የምንማርበት፣ ስለ ብዙ ነገር የምናውቅበት፣ እኔ እበልጥ ወይ እናንተ ትበልጣላችሁ ብዬ ሳይሆን እኔ ካለኝ ከ life experience ከማየት ከዛ በኋላ ደግሞ በምናወራበት ነገር more የሚያውቁ ሰዎች ካሉ ደግሞ እነሱንም እየጋበዝኩኝ ለብዙ ኢትዮጵያኖች or ኤርትራኖች ምክር የምሰጥበት ፕሮግራም ነው። ስለ ብዙ ነገር እንድንወያይ እፈልጋለሁ። እንደምታውቁት ብዙ ወገኖች በአሁን ሰዓት እየጠፉ ነው። በብዛት በመጠጥ፣ በ drug፣ በ sex፣ በተለያዩ ነገሮች እኛ የወገኖቻችን እየጠፉ ነው ያሉት። ብዙዎቻችሁ የምታዩት ነገር ይሆናል። ማየት ያለብንን ነገር ሳይሆን እኛ በስራ ተወጥረን ወይ በሌላ ነገር ተወጥረን ልጆቻችን ምን እንደሚያደርጉና የት እንደሚውሉ አናቅም። ልጆቻችን እንወልዳለን፣ መንግስት ይቀማናል፣ መንግስት ያሳድግብናል። እንደገና ደግሞ ብዙዎቻችሁ አይታችሁ ከሆነ ብዙዎቹ በአሁኑ ሰዓት ወቅታዊ በሆነ ጉዳይ ደግሞ እናውራ ካልን ብዙዎቹ ወንዶችም ወይም ሴቶችም ስለ ፖለቲካ ሲያወሩ ሚስቶቻቸውን የረሱ፣ ባሎቻቸውን የረሱ አሉ። እንደ እኔ አባባል እኛ ለሀገር ልጅ እንወልዳለን እንጂ ሀገር ለእኛ ልጅ አትወልድም። ስለዚህ ቅድሚያ ቤተሰባችንና ልጆቻችንን life ኣችንን ማክበር አለብን ብዬ አምናለሁ። በትዳር ላይ ያላችሁትን ነው ይሄንን የምለው። ከዛ ውጭ ደግሞ እንደገና ላወራ የምፈልገው ስለ ብዙ ነገር ነው ብያችኋለሁ። ስለ ልጆቻችን አስተዳደግ፣ ውጭ ሀገር ቤተሰብ እየረዱ ራሳቸውን ህይወታቸውን ያልቀየሩ ሰዎች አሉ። ባጭሩ ሀበሻ ወዴት እየሄደ ነው? ምን እየሆነ ነው? ትዳሩን መያዝ ለምን ከበደው? እኛ ሀበሾች ነን፣ ሌላ ሀገር መጥተን ነው የምንኖረው። የባህል መጋጨት አለ። ባህል መጋጨቱን ፈልገነው ነው ወይስ ረስተነው ነው ወይስ ምንድን ነው? እና ስለ እንደዚህ እንደዚህ አይነት ነገሮች ሰፋ አድርገን እንድንወያይበት ስለፈለግኩኝ እኔ በግሌ እንደዚህ አይነት ነገሮች በጣም እየረበሹኝም ነው። የብዙዎቹን ሰዎች life ሳየው እየተበላሸ ነው። ከምን የመጣ ነው ይሄ ሊሆን የቻለው? አንድ ሰው በመጠጥ የሚደበቀው ለምንድን ነው? መጠጥ የሚጠጣው ለምንድን ነው? Drug ውስጥ የሚገባው ከምንድን ነው? ለምንድን ነው እዛ ውስጥ የገባው? መውጣትስ እንዴት አይችልም? እንዴት ነው የምንረዳው? ሰው ላይ ጠጪ ነው ወይም ሰካራም ወይ ቁማርተኛ ብለን ከማሳለቁ ይልቅ ያ ሰው ለምን ሄደ? እንደ ሀበሻ ለምን አንተጋገዝም? መተጋገዝ የምንችልበትን መንገድ እና ስለ ብዙ ነገር እንወያያለን ብዬ ስላሰብኩን ይህንን YouTube channel የጀመርኩት እና ሁላችሁም ሀሳባችሁን share እንድታደርጉኝ እፈልጋለሁ። ይህንን የምትስማሙበት ከሆነ subscribe ታደርጉኛላችሁ። ሰፋ አድርገን እንድንወያይበት ነው። እናንተ ካልተመቻችሁ ይሄ የኔ ሀሳብ ስለሆነ እቀጥልበታለሁ። የሚሰማ ይሰማኛል፣ የማይሰማ ደግሞ የራሱ ምርጫ ነው። በግድ ስሙኝ ብዬ አላስገድድም። ማስክ ለምን አደረግሽ፣ ዊግ ለምን አደረግሽ ብላችሁ ለምትጠይቁኝ ሰዎች፣ ምክንያቱም የያዝኩትን ሀሳብ ግብ ካደረስኩት ወይም ደግሞ በትክክል ሰዎች ሰምተው ሀሳቡ የምንወያይበትን ነገር የሚፈጽም ወይ የሚስተካከል ከሆነ ማስኩን አወልቃለሁ። Artificial ኑሮ ስቀይረው የኔን ፊት አብሮ ይቀየራል። ፊቴን የማሳየው ብዙ ሰዎችን እጠቅምና ብዙ ሰዎችን እረዳለሁ ብዬ በቆምኩበት አላማ ያ ሲስተካከል ፊቴም ትክክለኛው ይወጣል። እስከዛ ድረስ ግን ማን ምን እንደሚል ስለማላቅ ፊቴን አላሳይም። በዚህም ልቀጥል እችላለሁ። ለማንኛውም ይሄ እንድትከታተሉና subscribe እንድታረጉኝ፣ በሀሳብ share እንድታረጉኝ ምን ትላላችሁስ እናንተስ? ከዛ በኋላ በሳምንት 2 ቀንም ቢሆን ስለ ሁሉም ነገር serious ሆነን ሁላችንም ሀሳብ እየተለዋወጥን እንድናወራበት እፈልጋለሁ። ምክንያቱም ልጆቻችንን፣ ትዳራችንን፣ ባላችንን፣ ቤተሰባችንን፣ አገራችንን ሁሉንም የምንኖርበትንም አካባቢ ልንጠቅም እንችላለን። አለበለዛ ግን እየጠፋን ነው። Maybe ላናስተውል እንችላለን። ከላይ የለበስነውንና መሳቃችን ውስጣችን እያለቀ ላያችን ቢያምር ትርጉም የለውም። በእያንዳንዱ ቤት ደግሞ ይሄ የሚያንኳኳ ነገር ነው ብዬ አስባለሁ። ብዙ ሴቶች መናገር እየቻሉ መናገር ያልቻሉት ነገር አለ። ወንዶችም እንደዛው። By the way ጾታ አለይም፣ ወንድ ሴት የሚል ነገር አይደለም። ሁሉንም ሊያነጋግር የሚችል ነው። የትዳር ጉዳይ ሁሉንም ነው። የመኖር ጉዳይ፣ የልጅ ጉዳይ፣ የሱሳሱስ drug፣ ይሄ ሱሳሱስ ነገርም ብዙ ሰዎች እንደምታውቁት ትዳራቸው እየተበላሸ ነው። በሴክስ ይለያያሉ። ፍቺ ቦታ ግን የሚደርሱት በሌላ ነገር ነው። ግልጽ ባለመነጋገር እየሆነ ያለው ነገር ብዙ ነው። አብረን ብናደርግ፣ አብረን ብናወራና ይህንን ነገር ብንፈታው ደስ ይለኛል ብዬ አምናለሁ። ለማንኛውም subscribe አድርጉኝ። ጥሩ የሆነ ምክራችሁን ብትለግሱኝም ደስ ይለኛል። አመሰግናለሁ ስላዳመጣችሁኝ። እንግዲህ ያው ትለምዱኛላችሁ ብዬ አስባለሁ። ትንሽ ላስፈራ እችላለሁ ለጊዜው እስክትለምዱኝ ነው። ነገሩ ግን ምን አለ መሰላችሁ፣ እኔን ሳይሆን እኔ የምናገረውን ነገር እንድታዳምጡ ነው የምፈልገው። ሀሳባችሁ ብትሰጡኝም ደስ ይለኛል። ከዛ እንዳልኳችሁ በሂደት አወልቀዋለሁ። እስከዛው ድረስ ግን ይሄ ነው የሚሆነው ፊት። Thank you። Subscribe አድርጉኝ። Bye bye። ኩሊያ ነኝ።